سناء تروي حديثا مريقا وضياء.
እፈልጋለሁ ብሎ ይኸው በቃሉ መሰረት ተገኝቷል። እባካችሁ በክብር አላሁ አክበር እያልን ወደ መድረክ እንጋብዘዋለን።
አላሁ አክበር፣ አላሁ አክበር፣
አላሁ አክበር፣ አላሁ አክበር። አስከትለን የዘንድሮ የብሬል ቁርአን ተመራቂዎችን በክብር ከመድረክ ወደ መድረኩ እንዲወጡልን እንጠይቃለን። አስተባባሪዎች ከመድረክ ጀርባ ወደፊት ይዛችሁልን ትወጣላችሁ። ኤልያስ ባረከላህ ብለናል። እንኳን ደስ ያለ።
ባረከላሁ ለኩማ ወባረከ አለይኩማ ወጀመዐ በይነኩማ ፊል ኸይር እንላለን። በሰርግ ወቅት ይሄ ሰዓት ይታወቃል አይደል? ሴቶች ቤት ኤልያስ እንዴት እንደሚጠበቅ አስቡት። ግን እሱ ያለው እዚህ ነው። ጉድ ፈላ ዛሬ።
ሙሽራ የቀረ እንዳትል ጥሎ እንሸኘዋለን። በእርግጥ ሙሽሪት ብትመጣልን ደስ ይለን ነበረ። ሴቶች ስላሉ ከሴቶች ጋር አንድ ነገር እንደመጣች አድርገን እናስባለን። ወኪሏን ልካለች።
ተመራቂዎች
እየገቡ ነው። አላሁ አክበር። የምትመለከቷቸው ተማሪዎች በነገራችን ላይ ይሄ የብሬል ቁርአንን በ2 ወር ስልጠና ብቻ ነው ማንበብ የሚጀምሩት። ማንኛውም አይነ ስውር አማርኛውንም ሆነ እንግሊዝኛውን ብቻ ማንበብ የሚችል ከሆነ በ2 ወር ውስጥ ቁርአን መቅራት እንዲችል ማድረግ ይቻላልና ወደ ኋላ አትበሉ። በጣም ቀላል ትምህርት ነው። በቤቶቻችሁ ውስጥ፣ በጎረቤቶቻችሁ፣ በአካባቢያችሁ አይነ ስውራን ካሉ ቁርአኑን ያለምንም ክፍያ ለማስተማር ዝግጁ ነን ብለዋል። አላሁ አክበር፣
አላሁ አክበር። ሞራል ያንሳል። እነዚህ የዘንድሮ የብሬል ቁርአን ተመራቂዎች ናቸው። ቦታ ቦታቸውን እየያዙ ነው። ሴቶች ደግሞ በዚህ ጋር ከፊት ለፊት የምታዩቸው ናቸው ተመራቂዎች። ሞራል ያንሳል። አሁንም አላሁ አክበር፣ አላሁ አክበር።
እንግዲህ የብሬል ማተሚያ ማሽኑን ወደ ሀገር ውስጥ ማስገባት የሚፈታው ችግር በርካታ እንደሆነ እዚህ ላይ በጽሁፍም የተገለጸ አለ። በኋላ ላይ እናቀርብላችኋለን። ከነኚህ መካከል ለምሳሌ በዩኒቨርሲቲ ቆይታ ማየት የምንችል ሰዎች እንኳን ኮፒ የሚባል ነገር አለ። ኮፒ ለማድረግ ስንት ሳንቲም ታወጣላችሁ? ማየት እየቻለን እነኚህ ሰዎች ደግሞ በብሬል የተጻፈ ነገር ነው የሚፈልጉት፣ በድምጽ የተቀረጸ ነገር ነው የሚፈልጉት። እነኚህን ነገር ለማምጣት ውድ ነው። ለምሳሌ በሀገራችን ለመጀመሪያ ጊዜ እነኚህ ልጆች በትጋት መስራታቸውን የምትመለከቱት የብሬል ቁርአንን ማተም ጀምረዋል። አንድ ጁዙን የነ ሀጅ ሳኒ አላህ ይርሐማቸውን ትርጉማቸውን የመጀመሪያውን ጁዝ አሳትሞታል። የሚገርማችሁ በአማርኛም በኦሮምኛም ነው ያሳተሙት። የአንዷ ጁዝ page ባልሳሳት ወደ 20 ምናምን አካባቢ page ትሆናለች። እቺ 20 ምናምን page ዋጋዋ ስንት መሰለቻችሁ? የፈጀችው በማተሚያ ቤት ታትማ ስትመጣ 120 ብር፣ 120 ብር። 30 ጁዝ ቁርአን ከአህለል ኸይሮች ካልሰጡን በስተቀር ከ900 እስከ 1100 ብር ድረስ ይፈጅ ነበረ። አሁን የምንፈልገው ይህንን ነገር ወደ ነፃ ማውረድ ነው። አሁን የአንድ ጁዙን ቁርአን ብናሳትም 20 ምናምን page ኡን ማለት ነው ቢበዛ 5 ብር ይሆናል። ከ120 ወደ 5 ብር፣ 115 ብር ለመቀነስ ማሽኑን ማምጣት ይጠበቅብናል ማለት ነው።
በማሽኑ እንግዲህ እንደሚታወቀው ይህንን ቁርአን ብቻ ሳይሆን ሌሎች ዲናዊ መጽሐፎችን soft copy ውን ብቻ ለማሽኑ በመስጠት print እንዲያደርግ ማዘዝ ነው። ከዛ በኋላ emboss እያደረገ ወደ ብሬል በቀጥታ print ያደርገዋል ማለት ነው መጽሐፉን። በቅርብ ጊዜ የተመረቁ ብዙ መጽሐፎች አሉ። የቲምነት አለ፣ ፍቅር አሸነፈኝ አለ፣ ከዛም በፊት ነህወ ሰርፍ አለ። ብዙ የሚጓጉላቸው መጽሐፎች አሉ፣ ገና የሚመጡ መጽሐፎችም አሉና ኢንሻአላህ ቁርአኑንም እነዚህንም እንዲሁም ደግሞ ሌሎች የሚፈልጓቸውን መጽሐፎች በራሳቸው የሚጻፉ መጽሐፎችም ይኖራሉ ብዬ አስባለሁ። ኢንሻአላህ ገና ከዚህ በኋላ እነዚህን መጽሐፎች በእጃቸው ለማስገባት ኢንሻአላህ ዛሬ ይህንን ነገር እናሳካለን ብለን እናስባለን።
ሙሽራው በማግባት ስለቀደምኩ ደስ ብሎኛል። እንደው ዛሬ ጁማ ወደ መስጊድ በጊዜ ትገባለህ አይደል? ቁርአን አንስተህ መቅራት ባትችል ምንድን ነው የሚሰማ?
ከባድ ጥያቄ። የእስርን ቆይታ ያቀለለልን ቁርአን ነው። እሱ ደግሞ ባይኖር ህይወት ሁሉ ከባድ ነበር። አልሐምዱሊላህ አናጣውም ብዬ አምናለሁ ሁሌም።
ኢንሻአላህ። በነገራችን ላይ ቁርአን ለመላው ማህበረሰብ፣ ዓለም ላይ ለተፈጠርን ፍጥረታት በሙሉ ከአላህ ለማህበረሰቡ፣ ለእኔ፣ ለአንቺ፣ ለሁላችንም የተላከ ደብዳቤ ነው። እኩል የተሰጠንን ደብዳቤ እኛ አይን ስላለን እናነበዋለን። ወንድሞቻችን ደግሞ አይን ስላሌላቸው ማንበብና መልእክቱን መረዳት አልቻሉም። ይሄ የሚፈጥረው ስሜት በጣም ከባድ ነው። እንግዲህ ይህንን ሰርግህን እዚህ ለማድረግና እንኳን አደረሳችሁ ለማለት እፈልጋለሁ ብለህ መጥተሃልና የፈለግከውን መልእክት ከወዲሁ እንድታስተላልፍ እድሉን ሰጥቼሃለሁ። ጊዜው ያንተ ነው ዛሬ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه وسلم. أيها الإخوة والأخوات، وأقول السلام عليكم ورحمة الله تعالى وبركاته። እዚህ በማዕከላችሁ ላይ በመገኘቴ ከጋብቻዬ ባልተናነሰ መልኩ እነዚህን ወንድሞቼ ፊት፣ እናንተም ኡስታዞቼ፣ አባቶቼ እና እናቶቼ፣ እህቶቼ ፊት መቆሜ ታላቅ ደስታዬ ነው። በቅድሚያ ለብርሃን የቁርአን ብሬን ትምህርት ቤት ተመራቂ ተማሪዎች አጠገባችሁ ሆኜ ዛሬ የደስታ ቀናችሁን በማየቴ ታላቅ ደስታዬን እገልጻለሁ። እንኳን ደስ አላችሁ ማለት እወዳለሁ በቅድሚያ። በመቀጠል እዚህ የታደማችሁ እንዲሁም ይህን ፕሮግራም እንዲሳካላቸው የተባበራችሁንም እንደዚሁም ማመስገን እፈልጋለሁ። ላኪን አንድ ነገር ማለት እፈልጋለሁ። ከዛ ድረስ ያመጣኝ ይህን መናገር የምፈልገው እችን ነጥብ ስለሆነ ነው። ሀገራችን እንደምናውቀው የሙስሊሙ አሃዝ ቁጥር የምናውቀው ያህል ነው። አቅም፣ እውቀት፣ ገንዘብ፣ ጉልበት፣ ሁሉም ነገር አልሐምዱሊላህ እጃችን ላይ ይገኛል። ሆኖም ግን ሌሎች ዲኖች ለዲናቸው ከሚያበረክቱት አንጻር የእኛ እዚህ ግባ የማይባል ነው። በተለይ የአክፍሮት ኃይላት የተለያዩ ስራዎችን እየሰሩ ሰዎቻችንን እየነጠቁ ነው። እኛ ደግሞ አልሐምዱሊላህ ዛሬ አንድ ብለን ጀምረናል፣ የብሬን ተማሪዎችን ቁርአን የማስተማር። የቤት ስራዎቻችን ብዙ እንደሆኑ ሁላችንም እናምናለን። የዛም ኃላፊነት ተሸካሚው እያንዳንዱ ሙስሊም ነው፣ በግለሰብ ጀምሮ። ስለዚህ ለዚህ የተከበረ ተግባር ሁሉም ሰው የአቅሙን ማበርከት፣ ዛሬ ላይ የተመረቁ ቁጥሮች አነሱ ልንል እንችላለን። ጅማሮ ሁሌም የተሻለ ነው። ቁጥሩን ሁሌም ከፍ ለማድረግ ሁላችንም የአቅማችንን ማበርከት አለብን። እንደምናውቀው ቁርአን ገር ነው። አላህ ዲኑንም ገር ነው ያደረገው። ስለዚህ የአክፍሮት ኃይላቶች የሚሰሩብንን እያንዳንዱን ሴራ በነፍስ ወከፍ ራሳችንን ዲናችንን አውቀን ሌሎቻችንም እንድናውቅ በማድረግ ለሌሎችም መድረስ አለብንና ዘግይተናል፣ እንፍጠን ለማለት እወዳለሁ። የሀገሪቱ ሙስሊም ባለሀብት ለዚህ ቅዱስ ተግባራቶችም እጃችሁን እንድትዘረጉም እጠይቃለሁ። ምክንያቱም ብዙ ድጋፍ ያስፈልጋል፣ ብዙ ነገር ማድረግ ይጠበቅብናል። በየትኛውም አቅጣጫ የሚመጣብንን ዛቻም ሆነ የነፍስያ ቁጣ ዋጥ አድርገናት ለቀብር ቤታችን አካውንታችንን እዛ ላይ ብንጨምር አላሁ ስብሓነሁ ወተዓላ በሁለቱም ሀገር ምንዳውን እጥፍ እንደሚያደርግልን ባለሙሉ ተስፋ ነንና በዚህ ተግባራችሁ ላይ በርቱ ለማለት እወዳለሁ። በመጨረሻም ወንድሞቼን እንኳን ደስ አላችሁ ማለት እፈልጋለሁ። ለራሴም ባረከላህ ብያለሁ።
አላሁ አክበር፣ አላሁ አክበር። ያው የሰው ልጅ ጊዜህን ስጠኝ ብለህ ከምትጠይቃቸው ነገሮች ውስጥ በጣም ጊዜ ለመስጠት ከሚከብደው ቀን የሰርግ ቀን ነው። ምክንያቱም አይደለም ሌላ ፕሮግራም ለመጨመር የሰርግ ፕሮግራሙ ራሱ በሰዓቱ ስለማይካሄድ ማለት ነው። እንግዲህ አሁን እንደምትመለከቱት ተመራቂዎቻችንን እየዘየረልን ነው። አላሁ አክበር፣ አላሁ አክበር። ሁላችንም አይደለም እንዲህ በ special ቀናችን በሁሉም ህይወታችን መካከል እነዚህ አይነት ቦታዎች ላይ መዋል መልመድ አለብን። አላሁ አክበር።
የሁላችንም ኃላፊነት ነው ብላችሁ እዚህ ተገኝታችኋል። ቀደም ሲል ፕሮግራማችን ስንጀምር ብዙ ሰው አልነበረም። አሁን ሰው ቁጥሩ እየጨመረ ነው ያለው። እንግዲህ በቀጥታ በፌስቡክ እየተከታተላችሁን ያላችሁ በመላው ዓለም የምትገኙ ሙስሊም ማህበረሰቦች እናንተንም የሚመለከት ጉዳይ ነው። ይሄንን ማሽን በአጭር ጊዜ ውስጥ አንድ አይደለም ሁለት ገዝተን የምናመጣበት መንገድን ማመቻቸት መቻል አለብን። ይሄንን ማሽን ማምጣት ማለት የአክፍሮተ ኃይላት መግቢያ በሮች ውስጥ አንዱን ጥርቅም አድርጎ መዝጋት ማለት ነው። በነገራችን ላይ ማንኛውም ሰው የብሬል ቁርአን ሊማር ማነው ብሬል ጽሁፍ ሊማር ሲገባ የሚነበብ ነገር የሚሰጠው መጽሐፍ ቅዱስ ነው። ለምን ማለት አንችልም።
ለምን ከማለታችን በፊት ግን በብሬል የተዘጋጀ ቁርአን ይሄም እንዲሰጣቸው ተብሎ መሰጠት መቻል አለበት። ይሄንን ሳናደርግ ለምን ይሄ በባዶ ሜዳ መጮህ ነው።
አዎ፣ እንግዲህ ዛሬ ልንሞላ የምናስበው እነዚህ ወንድሞቻችን ልዩ የሆነ አላህ የሰጣቸው የእስልምና ፍቅር ውስጣቸው አለ። ፍቅር ደግሞ በእውቀት ሲታገዝ የላይኛውን ቤት ያወርሳል።
ሙሽራችን ቅድሚያ እንሸኘው እንዳናቆመው። እንኳን ደስ ያለህ በድጋሚ በጣም እናመሰግናለን። ከነ ባለቤትህ መልካም ቀን ይሁንልህ። ባረከላህ እያላችሁ ሸኙልን ወደ ቦታ።
ባረከላሁ ለኩማ ወባረከ አለይኩማ ወጀማዓ በይነኩማ ፊል ኸይር። ቀናችሁ መሰለኝ። ሴቶች በጭብጨባ፣ ወንዶች በአላሁ አክበር ሞራላችሁን አላሁ አክበር፣ አላሁ አክበር። እንኳን ለዚህ አበቃ እንላለን ወንድማችን ኤልያስን። ስለዚህ አሁን በቀጥታ ወደ ፕሮግራሞቻችን ብናልፍ የተሻለ ይመስለኛል። አሁን እዚህ መድረክ ላይ ወጥቶ ትንሽ ማስታወሻ እንዲያደርግልንና ስለዚህ ነገር ያለውን አስተያየት እንዲሰጥልን ኡስታዝን እንጋብዘዋለን።
ኡስታዝ አቡኪ እንግዲህ ዛሬ ላይ የተሰማውን ስሜት እንደዚሁም ደግሞ ስለ አይነ ስውራንም
የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁ ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ፣ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።